بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ያው ኢንሻ አላሁ ተዓላ በአላህ ፈቃድ በዛሬው ደርሳችን የምንመለከተው ባለፈው የጀመርነውን የሰይዱና ዓባስ ኢብኑ ዓብድልሙጠሊብ የእሳቸውን የህይወት ታሪክ ይሆናል ኢንሻ አላሁ ተዓላ። ነቢዩ ዓለይሂ ሰላቱ ወሰላም የበድር ዘመቻ በሚካሄድበት ሰዓት ሁለት ሰዎች እንዳይገደሉ ለሰሓቦቻቸው መመሪያ ሰጥተው እንደነበር በባለፈው ደርሳችን ላይ ተመልክተናል። እነዚህ ሁለቱ ሰዎች እንዳይገደሉ ያዘዙበት ምክንያት ፈኢነሁማ ቀድ ኸረጃ ሙክረሃይን፣ ሁለቱም ወደ ጦርነቱ ቦታ የመጡት ተገደው ነው፣ ያለ ፍላጎታቸው ነው የወጡትና አሉ። ولما كتب الله لنبيه صلى الله عليه وسلم النصر في بدر وقتل من المشركين من قتل وأسر منهم من أسر. الله عز وجل ለረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም ድል ያቀዳጃቸው ጊዜ፣ ሙስሊሞች ያሸነፉ ጊዜ፣ ከሙሽሪኮች ደግሞ የተገደለው ተገሎ የተማረከው ደግሞ የተማረከ ጊዜ كان العباس بن عبد المطلب في جملة الأسرى الذين وقعوا في أيدي المسلمين. በሙስሊሞች እጅ ከወደቁት ምርኮኛዎች መካከል አንደኛው ምርኮኛ የነቢያችን አጎት የሆኑት ሰይዱና ዓባስ ረዲየላሁ አንሁ እሳቸው ተማርከው በሙስሊሞች እጅ ወደቁ። وكان الذي أسره كان رجلا ضئيل الجسم يكنى بأبي اليسر። እሳቸውን ደግሞ የማረካቸው ሰሓቢይ አቡል ዩስር በመባል የሚታወቅ ሰውነቱ በጣም ደካማ የሆነ፣ ያኒ በጣም ከሲታ የሆነ ሰው ነበር የማረካቸው። ያኒ ጉልበት ያለው ሰው አልነበረም ማለት ነው። አማ አልዓባስ ፈካነ ደኽመን ጢዋለን ከልጀመል አልአውረቅ። የማረካቸው ሰው እንዲህ ያለ ደካማ ሰው ሆኖ እያለ ዓባስ የሆኑ እንደሆን ሰውነታቸው በጣም ወፍራም፣ በዚያ ላይ ደግሞ ቁመታቸው ረጅም፣ ለሚመለከታቸው ሰው ከልጀመል አልአውረቅ ልክ ከለሩ አመድማ የሆነ ግመል የዛ እሱን ይመስሉ ነበር ይላሉ። እንደዚህ አይነት color ያለው ግመል أقوى الجمال ነው፣ ከግመሎቹ ሁሉ በጣም ጉልበት ያለውና ኃይለኛ ግመል የሚባለው እሱ ስለነበር ዓባስንም እንደ ምሳሌ ሲጠቅሷቸው በእንደዚህ አይነት ሁኔታ ይጠቅሷቸው ነበር። የሰውነታቸው ግዝፈት፣ የቁመታቸው ረጅምነት ሲገልጹ ማለት ነው። እና አበል ዩስር የሚባለው ሰሓቢ ከማረካቸው በኋላ ያው ወደ የምርኮኛ ካምፕ ውስጥ እሳቸውን አስገባቸው። ولما عاد العباس إلى مكة፣ ዓባስ ከምርኮኝነት ተፈተው ወደ ሀገራቸው ወደ መካ ሲመለሱ عجب أولاده من أمر أسره፣ የዓባስ ልጆች በመማረካቸው ምክንያት በጣም ተገረሙና እንዲህ ሲሉ ጠየቋቸው። فسألوه قائلين يا أبانا كيف أسرك أبو اليسر፣ አንተ አባታችን ሆይ እንዴት አድርጎ አቡልዩስር አንተን ይማርክሃል አሏቸው። وأنت لو شئت لجعلته في كم قميصك፣ አንተ እኮ ብትፈልግ ኑሮ እሱን በቀሚስህ እጅጌ ውስጥ ታስገባው ነበር። ያኒ በጣም ትንሽ ቀጭን ደካማ ከመሆኑ አንጻር ሲገልጹት አንተ እሱን ብትችል እኮ በቀሚስህ እጅጌ ውስጥ የምታስገባው ሰው ነበር። እንዴት አድርጎ እሱ ማረከህ አሏቸው። ፈቃል ወላሂ ያ በኒየ ኢነሁ ሒነ ወሰበ ዐለየ ካነ ፊ ዐይኒ አዕዘመ ሚን አልፊል። ወላሂ እናንተ ልጆቼ ሆይ አሏቸው፣ እሱ ዘሎ ሲይዘኝ እኔ በዐይኔ ስመለከተው ልክ እንደ ፊል እንደ ዝሆን የገዘፈ ሆነብኝ፣ የዝሆን ያህል ገዝፎ ታየኝ አሉ። ወለማ ቀበض ዐላ ዚራዒ ቢከፍህ الصغيرة المعروقة ظننت أن الدم يوشك أن يقطر من أظافري። ከዚያም በኋላ በዛች በከሳችና ደካማ በሆነችው መዳፉ እኔን የያዘኝ ጊዜ ጥብቅ አድርጎ በዛች ያኒ ከሲታና ደካማ በሆነችው መዳፉ የኔን ዚራዒን ክንዴን ጥብቅ አድርጎ የያዘ ጊዜ ከጥፍሬ ውስጥ ደም የሚፈስ ያህል ተሰማኝ ይላሉ። ከዚያ ثم إنه لوى يدي فجعلها خلف ظهري፣ ከዛ እጄን ያዘና ጠምዝዞ ከጀርባዬ ላይ አዞራት እጄን። ثم أخذ الأخرى فضمها إلى أختها وشدهما بحبل። ከዛ ይሄንኛውን እጄን ደግሞ አሁንም አዞረና በጀርባዬ ላይ አደረገና ሁለቱንም በአንድ ላይ አድርጎ ጥብቅ አድርጎ አሰረኝ። ወአነ ሙስተሕዚን ላ አምነዑ ነፍሲ ሚንሁ ወላ ኡቃዊሙ። እኔ ደግሞ ለሱ ታዛዥ ነበርኩኝ በዛ ሰዓት፣ ምንም ከሱ መከላከልም ሆነ ራሴን ከሱ ማዳን አልቻልኩም። በእንደዚህ አይነት ሁኔታ ነው የያዘኝ አሉና ዓባስ ረዲየላሁ አንሁ ለልጆቻቸው የተያዙበትን የተማረኩበትን ሁኔታ ነገሯቸው። بات العباس بن عبد المطلب ليلته الأولى في معسكر الأسرى قريبا من رسول الله صلى الله عليه وسلم። የመጀመሪያውን ሌሊት ዓባስ በምርኮኞች ጣቢያ ውስጥ ከነቢዩ ዓለይሂ ሰላቱ ወሰላም ካረፉበት አጠገብ ሆነው አደሩ። ፈጀዐለ የኢኑ አኒነን ዓሚቀን ሙተዋሲለን፣ ያው ወደኋላ አዙሮ አጥብቆ ስለሆነ ያሰራቸው በጣም ስላመማቸው ዓባስ በጣም ያቃስቱ ነበር። የማይቋረጥ የሆነ ማቃሰት፣ ተከታታይነት ያለው ማቃሰት ያቃስቱ ነበር። ከዚያ ፈለማ በለገ አኒኑሁ መሳሚዐ ነቢይ ዓለይሂ ሰላቱ ወሰላም አሪቀ፣ የእሳቸው ማቃሰት ድምፁ ወደ ነቢያችን ዓለይሂ ሰላቱ ወሰላም ጆሮ የደረሰ ጊዜ ያንን ሲሰሙ ነቢያችን ደግሞ ውስጣቸው ተረበሸ፣ በጣም አዘኑ። ወበደት ዐላ ወጅሂ መላሚሑ ልሑዝን፣ በፊታቸው ላይ የሐዘን ስሜት የሐዘን ምልክት ታየባቸው። ፈቃለ ለሁ አስሓቡ፣ ሰሓቦቻቸው ምን አሏቸው? ወማ ዩሕዚኑከ ያ ረሱለላህ ጁዒልና ፊዳክ፣ አንተ የአላህ መልእክተኛ ሆይ እኛ ፊዳ እንሁንልዎትና ምንድነው ያሳዘነዎት ነገር? አዝነዋልሳ ምን አጋጠመዎት? አሏቸው። ፈቃል አኒኑ ልዓባስ ብን ዓብድልሙጠሊብ፣ የዓባስ ብኑ ዓብድልሙጠሊብ የእሱ ማቃሰት የእሱ መጎዳት ነው ያሳዘነኝ አሉ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም። ዒንደኢዝን ቃመ ረጁሉ ሚነል ሙስሊሚነ ኢለይህ፣ ይሄንን ሲሰማ ከሙስሊሞች መካከል አንድኛው ሰው ተነሳና ዓባስ ወዳሉበት ቦታ ሄደ። ፈወጀደ አነ ዊሳቀሁ ቀድ ሸደ ዐለይህ ሸደን ቃሲየን፣ ሂዶ ዓባስን ሲያያቸው የታሰሩበት አስተሳሰር በጣም አጠንክሮ ነው ሰውየው ያሰራቸው። ፈአርኻሁ ለህ፣ ከዛም ያንን አጥብቆ የታሰረውን ማሰሪያ አላላላቸው። ሲያላላላቸው ፈሰከተ፣ ያን ማቃሰታቸውን ተውና ዝም አሉ። ፈአታረ ስኩተሁ መኻዊፈ ረሱል ዓለይሂ ሰላቱ ወሰላም፣ አሁንም ደግሞ ዝም ሲሉ ነቢያችን ዓለይሂ ሰላቱ ወሰላም ሌላ ሐዘን ውስጥ ገቡ። ደግሞ ወቃል ما لي لا أسمع أنين العباس አሉ። ምን ነው አሁን ደግሞ የዓባስን ማቃሰት ድምፅ አልሰማምሳ ምን ሆኖ ይሆን አሉና ነቢያችን ዓለይሂ ሰላቱ ወሰላም ሌላ የሐዘን ስሜት ውስጥ ደግሞ ገቡ። ፈቃለ ረጁል ያ ሰውየው ምን አላቸው? አና አርኸይቱ ዊሳቀሁ፣ አይ አንተ የአላህ መልእክተኛ ሆይ እኔ የታሰረበትን ገመድ አላልቼለት ነው አላቸው። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም ፈፍዓል ሚስለ ዛሊከ ፊል አስራ ኩሊሂም። ከዚያ ነቢያችን ምን አሉ? አይ ይሄንንማ ለእኔ ለአጎት ለዓባስ ብቻ ሳይሆን ለሁሉም እስረኞች እንደዚህ አድርገው ታስረው ከሆነ ለነሱም ለዓባስ ያደረክላቸውን አድርግላቸው አሉ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም። ثم إن الرسول عليه الصلاة والسلام جعل يأخذ من الأسرى الفداء። ከዚያ ነቢያችን የተማረኩትን ሰዎች ገንዘብ እየከፈሉ እንዲለቀቁ አደረጓቸው። በየተራ እየመጡ ገንዘብ እየከፈሉ ሲለቀቁ ፈለማ ኡትየ ለሁ ቢዓሚህ ያጎታቸው የዓባስ ተራ ደረሰና ዓባስ ወደ ነቢያችን ዘንድ መጡ። ጀዓለ አልዓባሱ የዕተዚሩ ለሁ ቢአነሁ ላ ማለ ዒንደህ። ከዚያ ዓባስ መጡና ይቅርታ መጠየቅ ጀመሩ። የወንድማቸውን ልጅ ማለት ነው። እጅ ላይ ምንም አይነት ገንዘብ የለኝም ሀብት የለኝምና እንዲሁ ይቅርታ አድርግልኝ አሉና ነቢያችን ዓለይሂ ሰላቱ ወሰላም ጠየቁ። ሲጠይቋቸው ፈቃለ ለሁ ነቢዩ ዓለይሂ ሰላቱ ወሰላም ፈአይነ ልማሉ ለዚ ወضዕተሁ ዕንደ ዘውጀቲከ ኡም ልፈድል። ከዚያ ነቢያችን ምናሉት? አይ ያሳ ለባለቤትህ ለኡሙል ፈድል የሰጠሃት ገንዘብ የት አለ አሉት። ሚስትህ ጋር ያስቀመጥከው ገንዘብ አለ አይደለም አሉት። ወቁልተ ለሃ ለባለቤትህስ እንደዚህ አላልካትም? إن أصبت فللفضل كذا ولعبد الله كذا ولعبيد الله كذا። ይሄን ገንዘብ አስቀምጭልኝ እዚህ ቦታ ይቀመጥ፣ ምናልባት እኔ ከሞትኩኝ ይሄን ያህል ገንዘብ ለልጄ ለፈድል ስጭው፣ ይሄን ያህል ገንዘብ ደግሞ ለልጄ ለዓብደላህ ስጭው፣ ይሄን ያህል ገንዘብ ደግሞ ለልጄ ለዑበይዱላህ ስጭው ብለህ ተናግረህ አይደለም እንደ የመጣኸው፣ አሁን ገንዘብ የለኝም ትላለህ ወይ አሉት ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም። ፈቡሂተ አልዓባስ፣ ዓባስ ይሄንን ሲሰሙ ደነገጡና ዝም አሉ። መልስ መመለስ አልቻሉ። ለምንድን ነው የደነገጡት? ሊአነ ዛሊከ አምሩን ለም የጠሊዕ ዓለይህ አሐዱን አበደን ኢለላህ። ይህንን ነገር ከሚስታቸውና ከሳቸው ውጭ ማንም ያየ የለም። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ይህንን ሩቅ የሆነ ሚስጥር ሲነግሯቸው ሰይዱና ዓባስ ረዲየላሁ አንሁ በጣም ደነገጡ። ወፊ የውሚ ኡሑድ፣ የበድር ዘመቻ በእንደዚህ አይነት ሁኔታ ከተጠናቀቀ በኋላ የኡሑድ ዘመቻ ጊዜ ደግሞ አበል ዓባስ ብኑ ዓብድልሙጠሊብ አን የኽሩጀ መዐል ሙሽሪኪነ ሊቂታል ነቢይ ዓለይሂ ሰላቱ ወሰላም። ያው እንደዚህም ሆነው አሁንም ሂዳያ አላገኙም፣ እስልምናን አልተቀበሉም። ይህንን ተአምር አሳይተዋቸው ነበር። ነገር ግን አሁንም በሳቸው እስልምናን አልተቀበሉም። የኡሑድ ዘመቻ ሊካሄድ ሲል ሰይዱና ዓባስ ረዲየላሁ አንሁ ከሙሽሪኮች ጋር አብሬ የወንድሜን ልጅ ለመዋጋት አልወጣም አሉና እምቢ አሉ፣ አሻፈረኝ አሉ። በል ኢነሁ አርሰለ ዩኽቢሩሁ ቢዐዝሚ ቁረይሽን ዐለ ልኹሩጅ ኢለይህ። እንደውም እንኳን ከነሱ ጋር ወጥተው ነቢያችንን ሊዋጉ ቀርቶ ቀስ ብለው ለነቢያችን ሚስጥር የሚናገር ሰው ላኩላቸው። ሙሽሪኮች አንተን ለመዋጋት ይሄን ያህል ጦር አዘጋጅተዋል፣ ስለዚህ አንተም ተጠንቀቅ የሚል ሚስጥር ዓባስ ረዲየላሁ አንሁ ለነቢያችን ዓለይሂ ሰላቱ ወሰላም ወደ መዲና ሰው ላኩ። فكان لذلك أثر كبير في استعداد النبي صلى الله عليه وسلم وأصحابه وتأهبهم للقاء العدو። ታዲያ ይሄ ዓባስ የላኩት መልእክት ለሙስሊሞች ትልቅ አስተዋጽኦ ነበረው። ምክንያቱም ነቢያችን አውቀው አስቀድመው እንዲዘጋጁና የጠላታቸውን ኃይል አውቀው እነሱም ደግሞ ያላቸውን አቅምና መሳሪያ እንዲያዘጋጁ ትልቅ አስተዋጽኦ አድርጎላቸው ነበርና ሰይዱና ዓባስ ረዲየላሁ አንሁ የኡሑድ ዘመቻ ጊዜ እንዲህ አይነት መልእክት ልከው ነበር። ትንሽ ረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ጠብቁን። بسم الله الرحمن الرحيم وبه نستعين وصلى الله على نبينا محمد وعلى آله وصحبه أجمعين أما بعد። የኡሑድ ዘመቻ ጊዜ ሰይዱና ዓባስ ረዲየላሁ አንሁ ከሙሽሪኮች ጋር ሆነው ጦርነቱን ሳይካፈሉ ቀሩ። እንደውም ለነቢያችን ዓለይሂ ሰላቱ ወሰላም ቅድመ ዝግጅት እንዲያደርጉ መልእክተኛ ላኩላቸው። በዚያ ምክንያት ሙስሊሞች በቂ ሰራዊት እና በቂ ዝግጅት አድርገው የኡሑድ ጦርነት እንዲካሄድ ተደረገ ማለት ነው። مضت 20 سنة على دعوة الرسول صلوات الله وسلامه عليه وعمه العباس لا يزال على الشرك። ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ሆነው ተልከው ጥሪ እያደረጉ 40 ዓመት ማነው 20 ዓመት አለፋቸው። ነገር ግን አጎታቸው ዓባስ ረዲየላሁ አንሁ በሽርክ ላይ ነበሩ። አሁንም እስልምናን አልተቀበሉም ነበር። ወፊ ዛተ የውም ከለታት አንድ ቀን ግን ጀለሰ አልዓባሱ መዓ ዘውጂሂ ኡም ልፈድሊ ዩዓዲዳኒ ሸማኢለ ረሱል ሰለላሁ ዐለይሂ ወሰለም አልከሪማ። አንድ ቀን ከባለቤታቸው ከኡሙል ፈድል ጋር አብረው ተቀምጠው እያለ የረሱሉላህ ሙሐመድን ዓለይሂ ሰላቱ ወሰላም የእሳቸውን መልካምነትና መልካም ባህሪያቸውን ማስታወስ ጀመሩ። ወየስተዒዳኒ ቅሰተ መዕሪፈቲሂ ሊልማል አለዚ አውደዐሁ መዐሃ ፊ ነጅወት ሚነ ናሲ ጀሚዓን። እንደዚሁም ዓባስ ደብቀው ያስቀመጡትን ገንዘብ ነቢያችን ዓለይሂ ሰላቱ ወሰላም የነገሯቸውን ሁኔታ እንዲህ እንዲህ አይነት ቦታ አስቀምጠሃል፣ ይሄን ገንዘብ ለአንደኛው ልጅህ፣ ይሄን ገንዘብ ለአንደኛው ልጅህ ያስቀመጥከው ገንዘብ አለ አይደለም ወይ ብለው የነገሯቸውን ያንን እያስታወሱ ከባለቤታቸው ከኡሙል ፈድል ጋር መነጋገር ጀመሩ። ይሄን እየተነጋገሩ እያለ ፈማ ለቢሰ አን ወጀደ ነፍሰሁ የቁሉ ሊዘውጀትህ፣ ወዳውኑ ዓባስ ለባለቤታቸው ለኡሙል ፈድል ምን አሏት? ማ ባሉና ያ ኡመል ፈድሊ ማ ለና ላ ኑስሊም፣ አንቺ ኡሙል ፈድል ሆይ ለምንድን ነው እኛ ግን እስልምናን የማንቀበለው? ሌሎች እስልምናን ሲቀበሉ እኛ ዘገየን ቆየን እስካሁን ድረስ፣ አሁን ለምን እስልምናን አንቀበልም አሉ። ፈሀሸት ኡሙል ፈድሊ ሊከሊመቲሂ ሃዚሂ ወበሸት። ባለቤታቸው ኡሙል ፈድልም ዓባስ ይህንን ንግግር ሲናገሩ በጣም ተደሰተች። ወከአነማ ካነት ተንተዚሩ ሚንሁ አን የቁለ ዛሊክ፣ እሷ ትጠባበቅ ነበር ማለት ነው። ያኒ ልክ ይህንን ንግግር እንደሚናገሩ ትጠባበቅ ነበርና ይህንን ንግግር ስትሰማ እጅግ በጣም ተደሰተች። ወፊ ሳዓትን መዕዱዳትን ካነ አልዓባስ ብኑ ዓብድልሙጠሊብ ቀድ አዓደ ራሒለተይኒ ለሁ ወሊዘውጂህ። ትንሽ ሰዓት ከቆዩ በኋላ ዓባስ ሁለት መጓጓዣ የሚሆናቸው ሁለት ግመሎች አዘጋጁ። አንደኛው ለባለቤታቸው ለኡሙል ፈድል፣ አንደኛው ለሳቸው የሚሆን። ሁለቱን ካዘጋጁ በኋላ ወመضያ መዓን ነሕወ ልመዲና፣ ፊታቸውን ወደ መዲና አቅጣጫ አዙረው ጉዞ ጀመሩ፣ ወደ መዲና መጓዝ። ሙሃጅሪነ ኢለላሂ ወረሱሊህ፣ ወደ አላህና ወደ መልእክተኛው ስደተኛ ሆነው ጉዟቸውን ቀጠሉ። ወለማ በለገ አልዓባሱ ወዘውጁሁ ፉጀአ ቢረሱልላሂ ሰለላሁ ዐለይሂ ወሰለም የቁዱ ጀይሸን ጀራረን ሊፈትሒ መካ። ዓባስና ባለቤታቸው ወደ መዲና እየሄዱ እያለ ጁሕፋ የሚባለው ቦታ ላይ ሲደርሱ ነቢያችን ዓለይሂ ሰላቱ ወሰላም ደግሞ በጣም ትልቅ የሆነ ሰራዊት አዘጋጅተው መካን ለመክፈትና ለመቆጣጠር ወደ መካ ጉዞ ጀምረው ጁሕፋ የሚባለው ቦታ ላይ ተገናኙ። ወፉጀአ ቢሂም ረሱሉ ሰለላሁ ዐለይሂ ወሰለም አይደን። ነቢያችንን ሲያገኟቸው እነሱ እንደደነገጡት ሁሉ ነቢያችንም ደግሞ በጣም ደነገጡ ሲያዩቸው። ፈቀድ ካነ ሊቃአን ዐላ ገይሪ ሚዓድ፣ ምክንያቱም የተገናኙበት ቦታ የተገናኙበት ሁኔታ ያለምንም ቀጠሮ ነበር። ድንገት ስለሆነ የተገናኙት ነቢያችንም በጣም ደነገጡ። እንደዚሁም ዓባስና ኡሙል ፈድልም በተመሳሳይ ሁኔታ በጣም ደነገጡ ማለት ነው። ወባደረ ረሱሉ ሰለላሁ ዐለይሂ ወሰለም ዐመሁ ቃኢለን መለዚ አቅደመከ ያ ዐም። ከዚያም ነቢያችን ወዲያው ፈጠኑና አንተ አጎቴ ሆይ ወደዚህ ያመጣህ ጉዳይ ምንድን ነው? ለምንድን ነው የመጣኸው? አሉት። ፈቃለ አረግበቱ ፊላሂ ወረሱሊህ። ከዚያ ዓባስ ምን አሉ? እኔማ ወደዚህ የመጣሁት አላህንና እርስዎን መልእክተኛውን ፈልጌ ነው፣ ለሌላ ጉዳይ አይደለም የመጣሁት፣ እስልምናን ለመቀበል ነው አሉ። ወአዕለነ ሁወ ወዘውጀቱሁ ከሊመተ ልሐቅ ወደኸላ ፊ ዲንላህ በዕደ ጡሊ ጅሙሕን። ከዛም ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውትን ሁለት ቃላቶች ተናገሩ። ወደ ዲን አልኢስላም ተቀላቀሉ። በዕደ ጡሊ ጅሙሕን ከብዙ ዒስያን በኋላ፣ ከብዙ እምቢተኝነት፣ ከብዙ ጊዜ እምቢተኝነት በኋላ በመጨረሻ ላይ ዲን አልኢስላምን ተቀበሉ። فما إن سمع الرسول صلى الله عليه وسلم عمه يشهد أن لا إله إلا الله وأن محمدا رسول الله حتى فاضت دموع الفرح من عينيه። ዓባስ ረዲየላሁ ዐንሁና ሚስታቸው እነዚህን ሁለት ሸሃደተይን ከአንደበታቸው ሲወጣና ሲናገሩ ነቢያችን ሲሰሙ በጣም ከመደሰታቸው የተነሳ አይናቸው በእንባ ሞላ። ወቃል ሂጅረቱከ ያ ዓሚ አኺሩ ሂጅራ ከማ አነ ንቡወቲ አኺሩ ንቡዋ። ከዚያም ነቢያችን ምን አሉ? አንተ አጎቴ ሆይ አሉ፣ ያንተ ስደት የመጨረሻ ስደት ነው አሉ። ከመካ ወደ መዲና የሚደረገው ስደት የመጨረሻው መቋጫው ስደት ያንተ ነው አሉ። ልክ እኔ የነቢዮች ሁሉ መጨረሻ የነቢዮች ሁሉ መቋጫ እንደሆንኩት ሁሉ ያንተም ስደት የመጨረሻ ስደት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በእንደዚህ አይነት ሁኔታ እስልምናን ተቀበሉ ዓባስና ባለቤታቸው ኡሙል ፈድል። منذ تلك اللحظة عزم العباس بن عبد المطلب على أن يستدرك ما فاته من الخير والأجر። ከዚህ ሰዓት ጀምሮ ዓባስ ረዲየላሁ ዐንሁ እስከ ዛሬ ያለፋቸውን አጅር ለማግኘት ወሰኑ። فوضع نفسه وماله في طاعة الله ومرضاة رسوله صلى الله عليه وسلم። እሳቸውም ራሳቸውን እንደዚሁም ደግሞ ገንዘባቸውን በአላህ መንገድ ላይ እንደዚሁም ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ውዴታ ለማግኘት ገንዘባቸውንም ራሳቸውንም መስዋዕት ለማድረግ ወሰኑ። ፈፊ የውሚ ሑነይን፣ የሑነይን ዘመቻ የተደረገ ጊዜ ለመን ሀዘመ ልሙስሊሙነ ወተኸለው ዐን ረሱልላሂ ሰለላሁ ዐለይሂ ወሰለም ወቀፈ ኢላ ጃኒቢህ። የሑነይን ዘመቻ ጊዜ ከነቢያችን ዓለይሂ ሰላቱ ወሰላም ዙሪያ የነበሩት ተበትነው የተበተኑ ጊዜ እሳቸው ግን ከነቢዩ ጎን ቆሙ።
ወቀፈ ኢላ ጃኒቢሂ ወቅፈተ ልአሰድ ልሐሱር፣ ልክ ጥቃት አድራሽ አንበሳ መስለው ከነቢዩ ዓለይሂ ሰላቱ ወሰላም ጎን ሆነው ቆሙ። ፈምተሸቀ ሰይፈ ቢየሚኒሂ፣ በቀኝ እጃቸው ሰይፋቸውን ከሰገባው ውስጥ አወጡ። ወአምሰከ ቢዚማሚ በግለቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቢየሳሪህ፣ በግራ እጃቸው ደግሞ የነቢያችንን የበቅሏቸውን ልጓም በግራ እጃቸው ያዙ። ወዘለ ዩናፊሑ ዐንሁ መዓ ነፈሪን ቀሊል ሚን አስሓቢህ፣ ከትንሽ ከውስን ሰሓቦች ጋር ሆነው ከነቢያችን ዓለይሂ ሰላቱ ወሰላም ላይ ጠላቶቻቸውን መከላከል ጀመሩ። ሐታ ከተበ ላሁ ዐላ አይዲህም ነስር፣ በነሱ እጅ በነሱ ኃይል ምክንያት አላሁ ዐዘ ወጀል ድልን እስከሚያጎናጽፋቸው ድረስ ከነቢያችን ዓለይሂ ሰላቱ ወሰላም ጎን ሆነው ተከላከሉላቸው። መጨረሻም አላህ ድልን አጎናጸፋቸው። እና የሑነይን ዘመቻ ጊዜ ትልቅ የሆነ ታሪክ የማይረሳው ጀብድ የፈጸሙት አንደኛው ሰይዱና ዓባስ ኢብኑ ዓብድልሙጠሊብ ነበሩ ረዲየላሁ ዐንሁ። ወየውመ ዐዘመ ረሱሉ ሰለዋቱላሂ ወሰላሙሁ ዐለይሂ ዐላ ኢንፋዚ ጀይሽ ልዑስራ ደዓ አስሓበሁ ሊልዓጣኢ ወልበዝል። እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም የተቡክ ዘመቻ ለማድረግ የወሰኑ ጊዜ ለሰራዊቱ የሚሆን ስንቅ እንደዚሁም ትጥቅ የሚሆናቸው ገንዘብ ያስፈልጋቸው ነበርና ሰሓቦቻቸው ገንዘባቸውን ለዚህ መልካም ነገር ለጅሃድ የሚሆን ስጦታ እንዲያዋጡ ኢንፋቅ እንዲያደርጉ ሰሓቦቻቸውን መጣራት ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ገንዘባችሁን አውጡ ሲሏቸው ፈጃአ አልዓባሱ ወሰበ ልማለ በይነ የደይህ ሰባ። ከዚያ ሰይዱና ዓባስ ረዲየላሁ አንሁ ብዙ ገንዘብ ይዘው አመጡና ከነቢያችን ዓለይሂ ሰላቱ ወሰላም ፊት አፈሰሱላቸው ረዲየላሁ አንሁ ወአርዳ። ያው እስልምናን እንደሰለሙ እስልምናን ሲቀበሉ ቃል ገብተው ነበር። ከአሁን ሰዓት ጀምሮ እስካሁን ያለፈኝን አጅር እስካሁን ያለፈኝን መልካም ስራ ገንዘቤንም ነፍሴንም በአላህ መንገድ ላይና ነቢዩን ዓለይሂ ሰላቱ ወሰላም በሚወዱት ነገር ላይ መስዋዕት አደርጋለሁ ብለው ቃል በገቡበት መሰረት ነፍሳቸውም በጅሃድ እንዲሳተፉ በማድረግ ገንዘባቸውን ደግሞ እንደዚሁ ለጅሃድ ኢንፋቅ በማድረግ ከፍተኛ አስተዋጽኦ የተቡክ ዘመቻም ጊዜ ብዙ ገንዘባቸውን ኢንፋቅ አድርገው ነበር። ወለማ ለሒቀ ነቢዩ ዓለይሂ ሰላቱ ወሰላም ቢረፊቅ ልአዕላ፣ ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም ከተለዩ በኋላ ወአለ ልአምሩ ኢላ ኸሊፈተይህ አቢ በክርን ወዑመር ረዲየላሁ ዐንሁማ ظل العباس لهما نعم المشير والنصير። ነቢያችን ከዚህ ዓለም ተለይተው የኸሊፋነቱ ስልጣን ለሰይዱና ዑመርና ለሰይዱና አቡበክር ረዲየላሁ ዐንሁማ ወደ እነሱ የተመለሰ ጊዜ ሰይዱና ዓባስ ከሁለቱም ጎን ሆነው ያማክሯቸው ነበር፣ እንደዚሁም ደግሞ ያግዟቸው ነበር። ወዘላ ሁማ ዩጅላኒሂ ወዩዐዚማኒሂ ኢቅራራን ቢፈድሊሂ። እነሱም ደግሞ ሁለቱም ሰይዱና ዑመርና ሰይዱና አቢበክር ዓባስን በጣም ያከብሯቸው ነበር፣ ያልቋቸው ነበር። ታላቅነታቸውንም በየአጋጣሚው ሁሉ ያረጋግጡላቸው ነበር። ወወፋአን ሊነቢይ ዓለይሂ አፍደሉ ሰላቲ ወሰላም፣ የነቢያችንን ዓለይሂ ሰላቱ ወሰላም እሳቸው የወዷቸው እሳቸው ያከብሯቸው ስለነበር ያንን ለመሙላት ያንን ወፋእ ለማድረግ ሲሉ ሁለቱም ኸሊፋዎች ከምንም በላይ ያከብሯቸውና ይወዷቸው ነበር። ይህንን ለማክበራቸውና ታላቅ ቦታ ይሰጧቸው እንደነበር የሚያመላክቱ ብዙ ክስተቶች አሉ። ከዚያ ውስጥ በሚቀጥለው ሳምንት የሰይዱና ዑመር ከሳቸው ጋር ያደረጉትን የምንመለከት ይሆናል። ለዛሬው ፕሮግራማችን እዚህ ላይ እናቆማለን። በሚቀጥለው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።